አሁን ሁል ጊዜ ለመለወጥ እየፈለግኩኝ ለመቀየር እየፈለግኩኝ ወይም ደግሞ በምፈልገው መጠን አይደለም። ሮሜ መጽሐፍ ምዕራፍ 12 ቁጥር 2 መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። መጽሐፋችን እናንሳ። ሁላችን ወደ ላይ ከፍ እናድርግ። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የማይወሰድ ደስታ፣ የድል ህይወት ዛሬም ነገም ለዘላለም አለኝ። አሜን። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ ሐዋርያው ጳውሎስ ለሮሜ ሰዎች በጻፈላቸው በ12ኛው ምዕራፍ በሁለተኛው ቁጥር ላይ ያለውን ክፍል ነው ያነበብኩላችሁ። ተወደደም ተጠላም ለውጥ በሰዎች ሕይወት ውስጥ የሚከናወን ጉዳይ ነው። ብትፈልጉም ባትፈልጉም በሕይወት እስካላችሁ ድረስ ውስጥ ማለፋችሁ የማይቀር ጉዳይ ነው። ዛሬ የምንካፈለው የምንማረው ለውጥን የራስ ማድረግ የሚል ሐሳብ ያለው መልእክት ነው። ስለዚህ የምትጽፉ ሰዎች ለውጥን የራስ ማድረግ በእርግጠኝነት በሕይወታችን፣ በአገልግሎታችን፣ በኑሯችን፣ በመንገዳችን፣ በምንፈልገው ሁሉ አቅጣጫ ለውጥን የማንፈልግ ሰዎች አለን ብዬ አላስብም። ለውጥን ብትፈልጉትም ባትፈልጉትም በሕይወታችሁ ግን የሚሆን ጉዳይ እንደሆነ ማወቅ አስፈላጊ ነው። ልለወጥ ብላችሁ ብትሉ መልካም የሆነን የለውጥ ሕይወት በሕይወታችሁ ውስጥ ትፈጥራላችሁ። አይ ባትፈልጉና ባትዘጋጁ ደግሞ አሉታዊ የሆነ ለውጥ በሕይወታችሁ ይሆናል። ለውጥ በሁለቱም አቅጣጫ በሕይወታችን ውስጥ ይሆናል። ለምሳሌ ሰው ስንዴ ዘርቶ ስንዴ እንደሚያጭድ፣ ሰው ሳያስብበት አረም እንደሚበቅል፣ ይሄ negative የሆነው አሉታዊ የሆነው ነገር ብታስቡበትም ባታስቡበትም by default በሰዎች ሕይወት ውስጥ ይሆናል። ዋናው ጉዳይ ምንድነው? ስለ ለውጥ ማሰብ ያለብን ይሄ ልክ እንደ አረም የሆነው የእናንተን energy የእናንተን አቅም ሳይፈልግ በራሱ የሚከሰት ጉዳይ በህይወታችን አድጎ እንዳያንቀን ተገቢውን የሆነ ለውጥ በህይወታችን ውስጥ እንዲሆን ማድረግ ከኛ የሚጠበቅ ጉዳይ ስለሆነ ነው። ስለዚህ በእርግጠኝነት ማወቅ ያለባችሁ ጉዳይ ይሄንን ነው። ወደዳችሁም ጠላችሁ ውስጥ ይሆናል። መጽሐፍ ቅዱስ ስለ ለውጥ ሲያነሳ የሚያነሳው በሶስት አቅጣጫ ነው። አንደኛው በአእምሮ ስለመለወጥ ነው። ሁለተኛው ቆሮንቶስ መጽሐፍ ላይ ያለው በመንፈስ ስለመለወጥ ነው። ከክብር ወደ ክብር እንለወጣለን የሚለው ሐሳብ ነው። ሶስተኛው ደግሞ አካላዊ ለውጥ ነው። የእግዚአብሔር ቃል ስለ ለውጥ ሲነግር ሁለቱ መሰረታዊ ለውጦች ከሶስቱ ማለት ነው። አንደኛው በአእምሮ መለወጥ ነው፣ በአእምሮ መታደስ ነው። ሁለተኛው ከክብር ወደ ክብር እንለወጣለን የሚለው በመንፈስ መለወጥ ነው። ሶስተኛው የአካል መለወጥ ነው። ስለዚህ የእግዚአብሔር ቃል የሚነግረን ከሶስቱ ለውጦች ውስጥ ሁለቱ ለውጥ የኛ የስራ ድርሻ እንደሆነ ነው፣ የኛ ኃላፊነት እንደሆነ ነው። በአእምሯችን ተለወጡ ነው የሚለው። እግዚአብሔር ይለውጣችኋል አይደለም የሚለው፣ እናንተ ተለወጡ፣ በአእምሯችሁ መታደስ ተለወጡ ሲናገር ከክብር ወደ ክብር እንለወጣለን እኛ፣ እሱ አይደለም የሚለውጠን፣ እኛ የክብሩን ነጸብራቅ እያየን ከክብር ወደ ክብር እንለወጣለን። እኛ ነን የምንለወጠው፣ አካላችንን ነው እሱ የሚለውጠው። በትንሳኤው ይሄ የሚታመመው የሚያረጀው የሚደክመው አካላችን የሚለወጠው በክርስቶስ ነው። እሱ በእግዚአብሔር ነው የሚለወጠው። አእምሯችንን እግዚአብሔር አይለውጠውም። መንፈሳችንን እግዚአብሔር አይለውጠውም። አእምሯችንን የምንለውጠው እኛ ነን። መንፈሳችንን የምንለውጠው እኛ ነን። ስለዚህ ለውጥ የማይከናወንበት የማንነት ክፍል የለንም። በአእምሯችሁ ተለወጡ፣ ከክብር ወደ ክብር በመንፈሳችሁ ተለወጡ። ከዛም ሲቀጥል ደግሞ አካላዊ ለውጥ የሚባል ጉዳይ አለ። ከሶስቱ ደግሞ ሁለቱ ያንቺ ድርሻ ነው፣ ሁለቱ ያንተ ድርሻ ነው። ለምሳሌ እኔ dumbbell ባነሳ፣ ስፖርት ብሰራ፣ ጂም ብሰራ የሰውነት ቅርጽ የሚኖረኝ እኔ ጤነኛ መሆነው እኔ እንጂ እኔ ባነሳው dumbbell አንተ ቅርጽ አታወጣም፣ አንተ ጤነኛ አትሆንም። ልክ እንደዛው ነው። እኔ ሉቃስን ባጠና፣ እኔ ሉቃስን ባስተምር፣ እኔ ሉቃስን በተለያየ መንፈሳዊ ሕይወት ውስጥ ባሳልፍ እኔ እንጂ የምለወጠው አንተ አትለወጥም። የለውጥ ጉዳይ በአንተ ተጀምሮ በአንተ የሚጠናቀቅ ጉዳይ ነው። በጸጋ እርዳታ፣ በአንተ ቁርጠኝነት፣ በአንቺ ቁርጠኝነት የሚሆን ነገር ነው። ስለ አንዳንድ ጊዜ ባለመለወጣችን ምክንያት ሰዎችን complain እናደርጋለን። ወይም ደግሞ በመንፈሳዊ ሕይወታችን ድክመትም አገልጋዮቹ ከክብር ወደ ክብር ትለወጣላችሁ እናንተ ብሎ ነው የሚናገረው። የእግዚአብሔር ቃል ለውጥን በተመለከተ ሲናገር ደግሞ የሚናገረው metamorph የሚለው ቃል ነው። Metamorph የሚለው ቃል ምን? ሁለተኛው በመንፈሳችሁ ከክብር ወደ ክብር ትለወጣላችሁ እናንተ።
ብሎ ነው የሚናገረው። የእግዚአብሔር ቃል ለውጥን በተመለከተ ሲናገር ደግሞ የሚናገረው metamorph የሚለው ቃል ነው። Metamorph የሚለው ቃል ምን ማለት ነው? ከአንድ የሆነ stage ወደ ሌላ stage መሸጋገር ማለት ነው። ከአንድ stage ወደ ሌላ stage ማለት ለውጥ ሂደት ነው። ዝም ብሎ ክስተት አይደለም ወይም ታምር አይደለም፣ process ነው። አሁን እንደዚህ ለመሆናችን እንኳን በአንድ ጀንበር አልሆንም። ከደከምንም በአንድ ጀንበር አልደከምንም፣ ከበረታንም በአንድ ጀንበር አልበረታንም፣ ከወደቅንም በአንድ ጀንበር አልወደቅንም። ስለዚህ ባለን የህይወት መስመርና አካሄድ ላይ የእግዚአብሔር ቃልም የሚነግረን ተለወጡ። ለምሳሌ በአእምሯችሁ መታደስ ተለወጡ የሚለው metamorph ነው። Metamorph ማለት ከአንድ stage ወደ ሌላ stage እደጉ፣ ጨምሩ ማለት ነው። ስለዚህ ለውጥ ማለት የምትጽፉ ሰዎች መጀመሪያ ከነበርንበት ቦታ፣ ህይወት ደረጃ ወደ ተሻለ ለመድረስ የሚደረግ ሂደት ነው ብላችሁ ጻፉ። ለውጥ ማለት እሱ ነው። መጀመሪያ ከነበርንበት ቦታ የህይወት አይነት እና ደረጃ ወደ ተሻለ ደረጃ፣ ወደ ተሻለ ህይወት ለመምጣት የሚደረግ ጥረት ነው፣ የሚደረግ ሂደት ነው ለውጥ ማለት። የእግዚአብሔር ቃል በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ካለ፣ እኔ በአእምሮ መታደስ እለወጣለሁ ካል፣ ስለ አእምሮ መታደስ ስናወራ ወይም ስለ አእምሮ መለወጥ ስንነጋገር እያወራን ያለነው አእምሮ የሚለው ክፍል የሚይዘው እውቀት፣ ፍቃድ፣ ስሜት ነው። በሌላ interchangeable በሆነ መልኩ ይቀመጣል፣ እየተተካካ አእምሮ ለነፍስ ይቀመጣል፣ ነፍስ ለአእምሮ ይቀመጣል። ስለዚህ አእምሮ ሲል ስለ ነፍስ ነው እያወራ ያለው። አእምሮ ሲል ስለ እውቀት፣ ስለ ፍቃድ፣ ስለ ስሜት ነው እያወራ ያለው። በአእምሯችሁ መታደስ ተለወጡ ሲል በፍቃድ፣ በእውቀትና በስሜታችሁ በዚህ በሶስቱ ጉዳይ ተለወጡ ነው የእግዚአብሔር ቃል እያለ ያለው። አሁን ዋናው ጉዳይ እንደዚህ ነው። በመንፈሳዊ ማንነት ለውጥም ይሁን በአእምሮ መታደስም ይሁን at same time በሌላም ጉዳይ በኢኮኖሚ በሉት በተለያየ ጉዳይ እናንተ በምትፈልጉበት ጉዳይ እንዴት ነው ለውጥን የኛ ማድረግ የምንችለው? Okay፣ በአእምሯችሁ መታደስ ተለወጡ ይላል። ኃላፊነቱ የኔ እንደሆነ ገብቶኛል። እግዚአብሔር አእምሮዬን መጥቶ አያድሰው። ማወቅ ያለባችሁ input ካለ output አለ። የሚገባ ነገር ነው የሚወጣውን ነገር determine የሚያደርገው፣ የሚወስነው። በእርግጠኝነት ፖርኖግራፊ አይተ ወይም ደግሞ አይተ ክብር ለጌታ ይሁን መልካም ጊዜ ነበረ አትልም። Input ካለ output አለ። ስለዚህ በአእምሯችሁ መታደስ ተለወጡ ካለ በአእምሮ የመታደስ ጉዳይ የኔ ከሆነ፣ በመንፈስ መለወጥ ጉዳይ የኔ ከሆነ ይሄንን ለውጥ እንዴት ነው የራሴ ማድረግ የምችለው? በቃ አሁን ሁል ጊዜ ለመለወጥ እየፈለግኩኝ፣ ለመቀየር እየፈለግኩኝ አልተቀየርኩም ወይም ደግሞ በምፈልገው መጠን አይደለም የተቀየርኩት ብለን ልናስብ እንችላለን። ስለዚህ ሰዎች፣ ክርስቲያኖች በመሰረታዊ ደረጃ ስለ ለውጥ ማወቅ ያለባቸው 10 መሰረታዊ ጉዳይ ዛሬ የምነግራችሁ radical የሆነ ለውጥ በህይወታችሁ እግዚአብሔር ያደርጋል። እስቲ በደንብ አድርጋችሁ አሜን በሉ። የሚረዳችሁን ጸጋ እግዚአብሔር ይሰጣችኋል። መጀመሪያ እኔና እናንተ መፈለግ አይደለ? መፈለግ ነው ከኛ የሚጠበቀው። መፈለግን ደግሞ በሰው ሕይወት የሚያደርገው እግዚአብሔር ነው። መፈለግን በእናንተ ውስጥ ካስቀመጠ በኋላ እግዚአብሔር አምላክ በቀጣይነት ይሄንን የፈለጋችሁትን ጉዳይ አካል ማልበስ የምትችሉበትን አቅም ደግሞ ይለቅላችኋል። ስለዚህ በእርግጠኝነት የምነግራችሁ ነገር እንደዚህ ነው። ዛሬ ትንቢት በእናንተ ህይወት ላይ እናገራለሁ። ህይወታችሁ እንደምትፈልጉት ብቻ ሳይሆን ከዛ በላይ ተለውጦ ታዩታላችሁ። ከምታስቡት በላይ እግዚአብሔር ምስክሬ ነው። አንዳንዶቻችሁ ፋይናንሳችሁ ይቀየራል። የኑሮ ደረጃችሁ ይቀየራል። የአገልግሎታችሁ አይነት ይቀየራል። አኗኗራችሁ ይቀየራል። አስተሳሰባችሁም ይቀየራል። በደንብ አድርጋችሁ አሜን በሉ። ወዳጆቼ፣ እነዚህን መሰረታዊ ለውጥን የራሳችን ለማድረግ የሚጠቅሙን መሰረታዊ ነገሮች ከማየታችን በፊት ግን ስለ ለውጥ የተወሰነ ነገር ልንገራችሁ። የመጀመሪያው ጉዳይ ምን መሰላችሁ? እኛ ካልተለወጥን በስተቀር ነገሮች አይለወጡም። የነገሮች መለወጥ እኛን አይቀይሩም። የእኛ መለወጥ ነው ነገሮችን የሚቀይረው። በቃ ይሄን ጻፉልኝ። እኛ ሳንለወጥ የሚለወጥ ነገር የለም። የነገሮች መለወጥ እኛን አይቀይርም። ለምሳሌ አሁን ኢትዮጵያ ትኖር የነበርክ ሰው አሜሪካ ብትሄድ ኑሮህ አይቀየርም። ሰፈር ስለቀየርክ፣ ሀገር ስለቀየርክ፣ አድራሻ ስለቀየርክ፣ ትምህርት ቤት ስለቀየርክ፣ ሚስት ስለቀየርክ፣ ወይ ባል ስለቀየርክ፣ ወይም ደግሞ ስራ ሁኔታ ስለቀየርክ፣ የሆነ ነገር ስለቀየርክ አንተ የማትፈልጋቸው ችግሮች አይነቀሉም። አሁን ዋናው ጉዳይ ራሳችንን ከመቀየር፣ ራሳችንን ከመለወጥ ሁኔታዎቻችንን በመለወጥ ከችግሩ ማምለጥ የምንችል ይመስለናል። ትክክለኛውና መሰረታዊ ጉዳይ ካለንበት ሁኔታ ለመውጣት ራሳችንን መለወጥ ነው እንጂ ያለንበትን ሁኔታ መለወጥ አይደለም። ስለዚህ እርግጠኛ ሆኜ ነው የምነግራችሁ። ለምሳሌ ውሃ ልማት እየሰራችሁ የነበራችሁ ሰዎች መብራት ኃይል ብትገቡ ኑሯችሁ አይለወጥም። ጉዳዩ የመብራት ኃይልና የውሃ ልማት ጉዳይ አይደለም፣ የእናንተ ጉዳይ ነው፣ የአስተሳሰብ ጉዳይ ነው።
ለዚህ ነው ሰዎች በጣም በዝቅተኛ ሁኔታ ውስጥ ከኛ ባነሰ opportunity ውስጥ ያደጉ ሰዎች ከኛ የተሻለ የህይወት አይነትና ደረጃ ላይ መጥተው እናያቸዋለን። እኛ የነበረንን privilege የሌላቸው፣ እኛ የነበረንን access የሌላቸው፣ እኛ የነበረንን እገዛ፣ እርዳታ፣ አይዞ ባይነት፣ ሰዎች ለእኛ ያደርጉልን የነበረውን ነገር ቤተሰብ ምናምን ሳይኖራቸው፣ counselor ሳይኖራቸው፣ አማካሪ፣ እህት፣ ወንድም፣ ታላቅ ታናሽ ሳይኖራቸው፣ ሰዎቹ ምንም ሳይኖራቸው የተሳካላቸው ሰዎች አሉ። ዋናው ጉዳይ ምን መሰላችሁ? የእኛ መለወጥ ነው ነገሩን የሚለውጠው እንጂ የነገሮች መለወጥ እኛን አይለውጥም። 100% እነግራችኋለሁ። ገቢያችሁ ከ10 ሺህ ብር 100 ሺህ ብር ቢገባ የህይወታችሁ አይነት አይቀየርም። ምናልባት የወጫችሁ ብዛት ሊለዋወጥ ይችላል፣ ሊለዋወጥ ይችላል። ምናልባት ማኪያቶ የምትጠጡበት ቤት ሊቀየር ይችላል። እናንተ ግን አትቀየሩም፣ አትቀየሩም። ስለዚህ በዋነኛነት እሱን እንድትይዙልኝ እፈልጋለሁ። ሌላው በደንብ አድርጋችሁ ስሙኝ፣ በደንብ አድርጋችሁ። ሌላው እናንተ ናችሁ ወደ ለውጥ የምትሄዱት እንጂ ለውጥ ወደ እናንተ አይመጣም። ወደ እናንተ የሚመጣው ለውጥ ያ ልክ እንደ አረም ይበቅላል ያልኳችሁ ለውጥ ነው። ይሄ የምትፈልጉት፣ ይሄ በጣም የምትናፍቁት፣ ይሄ በጣም እንዲሆንላችሁ የምትፈልጉት ለውጥ ግን እናንተ ናችሁ የምትሄዱት፣ ወደዛ ነው እናንተ ናችሁ የምትሄዱት እንጂ እሱ አይመጣም። የሚመጣው ለውጥ የሚያወርደን ለውጥ፣ የሚያዋርደን ለውጥ፣ የሚመጣው ለውጥ ከሰው በታች የሚያደርገን ለውጥ፣ በቃ ዝም ብሎ ልክ እንደ አረም አይታችሁታል። ገበሬው ደክሞበት እንኳን ባልበቀለው የስንዴ ፍጥነት አረሙ ያድጋል። እና አንዳንድ የማንፈልጋቸው ጉዳዮች ባንለፋባቸውም ያድጋሉ። የእኛን ወጪ አይጠይቁም።